የቤንያሚን ኔታንያሁ ሀገር እስራኤል ባለፉት 48 ሰዓታት ውስጥ በሶሪያ ከ480 በላይ ጥቃቶችን መፈጸሟ ተሰምቷል። የሶሪያን መንበር ነቅንቀው በሽር አልአሳድን ለስደት ከዳረጉት የሶሪያ አማጺ ቡድኖች ዋነኛው የሆነው ሀያት ታህሪር አልሻም ደግሞ ከደማስቆ አልፎ የእስራኤልን ድንበር ሰብሮ ኢየሩሳሌምን የመቆጣጠር ውጥን ያለው መሆኑ ተነግሯል። ቡድኑ ይህንን ውጥን ደማስቆን ከተቆጣጠረ በኋላ አይደለም ይፋ ያደረገው። ይልቁንስ የደማስቆን መንበር አርቆ በሚያስብበት፣ ትግሉ ከባድ ቢሆንም ለዓላማ እጸናለሁ ብሎ በሚቀሰቅስበት በአውሮፓውያኑ 2018 በቡድኑ መሪ አቡ መሐመድ አልጆላኒ በኩል ነበር ይፋ ያደረገው። ትግሉን ስጀምር 60 መሳሪያዎችን ብቻ ይዤ ነበር። አሁን ላይ ግን ታንኮች፣ ሚሳኤሎችና ሌሎች መሳሪያዎች አሉን፣ በርካታ ተዋጊዎችም ከጎናችን ተሰልፈዋል ሲል ከ6 ዓመታት በፊት የተናገረው አልጆላኒ ዛሬ ላይ 11 ቀናትን በፈጀ ትግል ደማስቆን ተቆጣጥሯል። ያኔ ባወራው ጉዳይ ዛሬ ላይ ያለውን ምልከታ አስመልክቶ የተናገረው ጉዳይ ስለመኖሩ ባይሰማም ያኔ ግን ደማስቆን እንቆጣጠራለን፣ በዛ የምንቆም ግን አይደለንም፣ ወደ ኢየሩሳሌም እናቀናለን ሲል ነበር የተደመጠው።
بإذن الله لا نصل فقط دمشق.
እንደ አላህ ፍቃድ ደማስቆን ብቻ አይደለም የምንይዘው፣ ኢየሩሳሌምም እኛን ትጠብቃለች። እዚህ የምንተኩሳት አንዷ ጥይት በመላው ዓለም ያለ ሕዝበ ሙስሊምን ታነቃቃለች።
على هذه الأرض المباركة.
ይህንን የአልጆላኒን ንግግር ያስታወሱ የመካከለኛው ምስራቅ መገናኛ ብዙሃን በቀጣይስ ምን ሊፈጠር ይችላል የሚለውን ጉዳይ መነጋገሪያ አድርገውታል። በሽር አልአሳድ ቤተሰቦቻቸውን ይዘውና ጨርቅና ማቃቸውን ጠቅልለው ወደ ሞስኮ እንዲፈረጥጡ ያደረጋቸው የ11ዱ ቀን የአማጽያን ዘመቻ ከተጀመረና አማጽያኑም ሐማ ከተማን ከተቆጣጠሩ በኋላ የሲኤንኤኗ ጋዜጠኛ ጃማና ካራድ ሼህ አልጆላኒን አነጋግራ ነበር። በቃለመጠይቁ ወቅትም አሁን ሐማን ተቆጣጠራችሁ፣ ከዚህ በኋላስ የሚለውን ጥያቄ ለኤችቲኤሱ አለቃ አቅርባለች። አልጆላኒም ታዲያ ከዚህ በኋላ የሚሆነውን የሚወስነው የምናልፍበት መንገድ ነው ሲል ተደምጧል።
በውጊያ የሚሆነው ነገር የውጊያ ሚስጥር ነው። ጉዳዩን ከዚህ በኋላ እውን ለሚሆኑ አካሄዶች እንተወው። ቀጣይ ምን እናደርጋለን የሚለው አሁን ከምንነጋገርበት ቆየት ብለን የሚፈጠረውን ብናይ ይሻላል።
ይህንን የተናገረው ጆላኒ አሁን ደማስቆ ላይ ነው። እስከ መጪው መጋቢት ድረስ ሶሪያን በጠቅላይ ሚኒስትርነት ያገለግሉ ዘንድም ሙሐመድ አልበሽርን የሽግግር ጊዜ ጠቅላይ ሚኒስትር አድርጎ ሹሟል። የሶሪያ ቀጣይ ዕጣ ፋንታ በኤችቲኤስ እንዲሁም በሌሎች የሀገሪቱ ኃይሎች እጅ የወደቀ ጉዳይ ቢሆንም እስራኤል ግን ስጋት ላይ ጥለውኛል ያለቻቸውን ኢላማዎች እየመታች የላከቻቸው ተወንጫፊዎችም ያለ ከልካይ በሶሪያ ሰማይ እያፏጩ ይገኛሉ። ምንም እንኳን ለነ አልጀውላኒ የሶሪያን ግዛት ማስከበርና ሰላሟን ማስጠበቅ ቅድሚያ የሚሰጡት ጉዳይ ቢሆንም ከጎላን ተራራ ተሻግረው ኢየሩሳሌምን ማማተራቸው አይቀሬ መሆኑ ግን በስፋት እየተነገረ የሚገኝ ጉዳይ ሆኗል። የሶሪያ ጉዳይ ሰርግና ምላሽ የሆነላቸው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሶሪያው ለውጥ መልካም አጋጣሚ ነው፣ እኛን የሚያሰጉን ነገሮችን ግን እንታገላለን ሲሉ ነው የተደመጡት። ይህንን ንግግራቸውን ተከትሎም የሀገራቸው መከላከያ ኃይል ሶሪያ ውስጥ የሚገኙ ኢላማዎችን ደጋግሞ እየመታ ይገኛል። ምንም እንኳን የበሽር አልአሳድ መንግስት መገርሰስ ሄዝቦላህንና ኢራንን ይበልጥ ያዳክምልኛል ስትል እስራኤል በደስታ የተቀበለችው ጉዳይ ቢሆንም በሶሪያ የጂሃዲስት ኃይሎች ምክንያት የቀጣናው ጉዳይ ከድጡ ወደ ማጡ ሊሸጋገር ይችላል የሚሉ ድምጾች በስፋት እየተደመጡ ነው። በእርግጥ እስራኤልም ይህ ስጋት እንዳለባት ደጋግማ ተናግራለች። ሌሎች ኃይሎች ሊጠቀሙበት አይገባም በሚልም እስከ 80% የሚደርሰውን የበሽር አልአሳድ መንግስት ሲጠቀምበት የነበረውን የጦር አቅም ስለማውደሟም አስታውቃለች። በሶሪያ ከባድ ውድመት አስከትሏል የሚባልለትና ምርመራ እንዲካሄድ የሚጠየቅበት የኬሚካል መሳሪያ ጉዳይም እስራኤልን ክፉኛ ያስጨነቀ ሆኗል። የአልአሳድ ወታደሮች ይጠቀሙበት የነበረው ይህ መሳሪያ በሌሎች የሶሪያ ኃይሎች እጅ ከገባ ከባድ ሁኔታ ይፈጠራል ያለችው እስራኤልም ከዚህ መሳሪያ ጋር ስማቸው ተያይዞ የተነሱ ቦታዎችን ዶግ አመድ አድርጋለች። እንኳንም ዘንቦብሽ እንዲሉ የመካከለኛው ምስራቅ ጦርነት ከተጀመረ ጊዜ አንስቶ አለፍ ገደም እያለች በሶሪያ ጥቃት ስትሰነዝር የከረመችው እስራኤል ለዓመታት ስታነጣጥርባቸው የቆየቻቸውን ኢላማዎች ነው እየመታች ያለችው። ከእስራኤል በተጨማሪ አሜሪካ፣ ቱርክ፣ ሳውዲ አረቢያ፣ ሩሲያና ሌሎች ሀገራትም ፍላጎታችን እንዲሰምር በሚል የሶሪያን ጉዳይ እያቦኩ ቢሆንም የሀገራቸውን ጉዳይ መጋገር የሚቻላቸው የሶሪያ ኃይሎች ግን የተለያየ ዓላማ የሚያራምዱ ናቸው በሚል ይተቻሉ። ከአማጺ ኃይሎች ዋነኛውና ቀድሞ የሚጠራው HTS ሶሪያ ለሁሉም ዜጎቿ ምቹ ትሆናለች ሲል ነው የሚደመጠው። የአልቃይዳ እንዲሁም የአይኤስ ባለሟል ነበሩ የሚባልላቸው አልጀውላኒ ከአይኤስ ጋር የተለያየሁት ንጹሐን ላይ ጥቃት ሊፈጸምባቸው አይገባም፣ እንደፈለግን መተኮስ የለብንም በሚለው አቋም የተነሳ ነው ሲሉ የሚደመጡ መሆናቸው ምናልባትም በሶሪያ የታየችው የንጋት ጀንበር ሕፃናትን የምታስደስት አዋቂዎችንም የምታበረታ ልትሆን የምትችልበት እድል ይኖራል በሚል በብዙሃን ዘንድ ተጠብቋል። ከሐማስ ጋር ከአንድ ዓመት የዘለለ ውጊያ ውስጥ የምትገኘውና ከሄዝቦላ ጋር የተኩስ አቁም ስምምነት የፈጸመችው እስራኤል ተጨማሪ ረዥም ጦርነት ውስጥ የመግባት ፍላጎት አላት ተብሎ ባይወሰድም የሶሪያን ጉዳይ ግን በይደር የምትተወው እንዳልሆነ እያስመሰከረች ትገኛለች። ሀገሪቱ የምታደርገው ጥቃት የማይረግብና በዚሁ የሚቀጥል ከሆነ ግን የሶሪያ ኃይሎች ዝምታን ምርጫቸው ያደርጋሉ ተብሎ አይጠበቅም። በውጭ ኃይሎች ፍላጎት ሳይሆን ሶሪያውያን ሀገራዊ ምክክር አድርገው የወደፊታቸውን ይወስናሉ ሲሉ የሚደመጡት አልጆላኒ የውጭ ሀገራትን ጣልቃ ገብነት አልቀበልም ማለታቸው ምናልባትም ፍላጎታቸውን በሶሪያ በኩል ለማስፈጸም እያማተሩ ለሚገኙ ኃይሎች ውጥናቸው በቀላሉ ተቀባይነት የሚያገኝ አለመሆኑን ጠቁሟል። በሽር አልአሳድ የአባታቸውን ርስት ደማስቆን ለቀው የወዳጃቸውን የቭላዲሚር ፑቲንን ሀገር ሩሲያ ምርጫቸው አድርገው ከተሰደዱ ቀናት ቢቆጠሩም የእስራኤልና የሶሪያ የወደፊት ግንኙነት ጉዳይ ግን አሁንም አለየለትም። የሶሪያን ድንበር ተሻግራ የዘለቀችው እስራኤል በጎረቤቷ እየሆነ ያለው እጅጉን የሚገዳት ሀገር እንደመሆኗ አዲሱን መንግስት በማዋለድ ሂደት ውስጥ ፍላጎቷ እንዲከበር የምታደርገውን ጥረት አጠናክራ መቀጠሉ አይቀሬ ነው። ኢራንና ሩሲያ የያዘ ይዟቸው የድጋፍ እጃቸውን ቢያሳጥሩባቸው እጣቸው ከሀገር መሰደድ የሆነባቸው በርካቶች እጅግ አምባገነን እንደሆኑ የሚናገሩላቸው በሽር አልአሳድ ዝም ብለው ይቀመጣሉ የሚለው ግምትም የጥቂቶች ብቻ ሆኗል። እስራኤልን እንዳይወጉ የነብርን ጭራ መያዝ ሆኖባቸው ኢራንን አልተባበርም እንዳይሉም የስልጣናቸው ጉዳይ የሆነባቸው የመሃል ወጥ ሆነው የከረሙት ከቤንያሚን ኔታንያሁ አርፈህ ተቀመጥ የሚሉ መልእክቶችም በተደጋጋሚ ሲደርሷቸው የከረሙት አሳድ ርስቴ የሚሏት ሀገራቸው ከተሳካላት የበርካቶችን ሕይወት የቀጠፈውና ለ13 ዓመታት የዘለቀውን ቀውስ የምትሻገርበት ጊዜ ላይ ተገኝታለች። ጥቂት የማይባሉ ወታደሮቿ ከሶሪያ ለቀው እየወጡ ስለመሆናቸው የተነገረላት ሩሲያም በጉያዋ ከያዘቻቸው አልአሳድ ጋር ተነጋግራ ጊዜም ወስዳ የሶሪያን ጉዳይ እንደምታጤነው ይጠበቃል። የጥይት ድምፅ የየቀን ቀለቡ የሆነበት የመካከለኛው ምስራቅ ቀጣና ከጋዛ ጀምሮ ወደ ሊባኖስ ተሻግሮ አንዳንዴም ወደ ኢራን ብቅ እያለ አሁን ደግሞ የሶሪያን ከተሞች የናጠ የ53 ዓመት የአገዛዝ ታሪክን የቀየረ ለ13 ዓመታት የዘለቀ ለለውጥ ጥያቄ መልስ የሰጠ ሁኔታን ፈጥሯል። አዲስ ተሿሚው የሶሪያ የሽግግር ጊዜ ጠቅላይ ሚኒስትር መሐመድ አልበሽር የሀገሪቱን የውስጥ ጉዳይ እንዴት ይይዙታል የሚለው ጉዳይ ተጠባቂ በሆነበት በዚህ ሰዓትም ታዲያ የእስራኤልና የሶሪያ ግንኙነት እንዴት ያለ ይሆናል የሚለው በርካቶችን ማነጋገሩን የቀጠለ ጉዳይ ሆኗል።